ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ የምናደርሰው የመረጃ ሰዓታችን ተጀምሯል። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከመለይ ዝግጅት ክፍል ጋር ከእናንተ ጋር ቆይታ ማደርግ ይሆናል። ለሰዓቱ የደረሱ ከሀገር ውስጥ እንዲሁም ከባህር ማዶ ያገኘናቸው መረጃዎች ወደ እናንተ የምናደርስ ይሆናል። ቀዳሚ ወዳደረግነው ወደ ሀገር ውስጥ ጉዳያችን እናልፋለን። በጉራጌ ዞን በከባድ የስርቆት ወንጀል የተከሰሰው ግለሰብ በእስራት ተቀጣ።
በማዕከላዊ ኢትዮጵያ ክልል ጉራጌ ዞን የማይገባውን ብልጽግና ለማግኘት በማሰብ ከባድ ስርቆት የፈጸመው ግለሰብ በአግና ከተማ አስተዳደር የመጀመሪያ ደረጃ ፍርድ ቤት የጥፋተኝነት ውሳኔ ተላልፎበታል። ተከሳሽ አቶ አብርሃም ፍቅሬ ሰኔ 9 ቀን 2017 ዓ.ም በግምቱ ከቀኑ 5 ሰዓት ተኩል በሚሆንበት ጊዜ በአገና ከተማ አስተዳደር 01 ቀበሌ ልዩ ስሙ ጎሜ ተብሎ በሚጠራበት ቦታ ላይ የወንጀል ድርጊቱን ፈጽሟል። ንብረትነቱ የግል ተበዳይ አቶ መሐመድ ሰይድ የሆነ መኖሪያ ቤት ቅጥር ግቢ በር በመግባት የቤቱን በር መዝጊያ በመክፈት ቤት ውስጥ የነበረ አንደኛ HP ላፕቶፕ ዋጋ ግምቱ 70 ሺ ብር የሚሆን፣ ሁለተኛ ቴክኖ ሞባይል ዋጋው ግምቱ 8 ሺ ብር የሚገመት በአጠቃላይ 78 ሺ ብር የሚያወጡ ንብረቶችን ሰርቆ የወሰደ በመሆኑ አስቦ በፈጸመው የከባድ ስርቆት ወንጀል ክስ ተመስርቶበታል። ፖሊስም የምርመራ መዝገቡን አጣርቶና አጠናቆ ለከተማው ፍትህ ጽሕፈት ቤት ልዩ ልዩ የወንጀል አቃቢ ሕግ መዝገቡን ከሰጠ በኋላ አቃቢ ሕግም የምርመራ መዝገቡን በመመርመር ክስ መስርቶበታል። ለተከሳሽ ክሱ በዝርዝር እንዲደርሰውና እንዲነበብለት ከተደረገ በኋላ በፍርድ ቤት የእምነት ክህደት ቃሉን ሲጠየቅ ወንጀሉን መፈጸሙን ያመነ በመሆኑ ፍርድ ቤቱ የተከሳሽ የእምነት ክህደት ቃል እንደተከሰሰበት ድንጋጌ የሚያስረዳ በመሆኑ የአቃቢ ሕግ ማስረጃ ሳይሰማ በተከሰሰበት ድንጋጌ ጥፋተኛ በማለት መወሰኑን የጉራጌ ዞን ፍትህ መምሪያ ኃላፊ የሆኑት አቶ ኤልያስ ሰብለጋ ለብስራት ራዲዮ ተናግረዋል። የግራ ቀኙን የቅጣት አስተያየት በሚሰማበት ቀጠሮ ላይ አቃቤ ሕግ አንደኛ የቅጣት ማክበጃ ሪከርድና አንደኛ የቅጣት ማቅለያ የቀረበ ሲሆን በተከሳሽ በኩል በማስረጃ የተደገፈ የቅጣት ማቅለያ የቀረበ ነገር ባለመኖሩ ፍርድ ቤቱም ተከሳሽን ያርማል፣ ሌሎችንም ከመሰል ወንጀል ይቆጥባል በሚል በ7 ዓመት ከ8 ወር ጽኑ እስራት እንዲቀጣ ወስኖበታል።
የኢትዮጵያ የውበት ባለሙያዎችን በውጭ ሀገር የስራ ገበያ እንዲቀላቀሉ ያስችላል የተባለ ስምምነት ተፈረመ።
ቪዥነሪ ሶሉሽን እና ጆርዳን ቢዩቲ አካዳሚ የአጋርነት ስምምነት ተፈራርመዋል። በኢትዮጵያ ውስጥ ዓለም አቀፍ ደረጃዎች ላይ የተመሰረተ የውበት ስልጠናና የሙያ ሰርተፊኬት ስርዓቶችን ተደራሽ የሚያደርግ ስምምነት በመሆኑ በኢትዮጵያ ብሎም በአፍሪካ ያለውን የፋሽንና የውበት ጥራት ከፍ ያደርጋል ተብሎ ታምኖበታል። በዚህም ስምምነት ምክንያት ተደራሽነቱ ከፍ የሚለው የብቃት ማረጋገጫ እውቅና የኢትዮጵያ ባለሙያዎች ለመጀመሪያ ጊዜ በዩናይትድ አረብ ኤምሬትስ፣ በአውሮፓና በአሜሪካ የስራ ገበያ ላይ ተወዳዳሪ እንዲሆኑ ያስችላቸዋል። ይህም ጥምረት በኢትዮጵያ ቀዳሚ በሆነ ዓለም አቀፍ የፈተናና የምስክር ወረቀት ሰጪ እንዲሁም በከፊል የሰለጠኑ ባለሙያዎችን ወደ ተለያዩ የውጭ ሀገራት ስምሪት የሚያሳልጥ ተቋም ፓን አፍሪካ ኤጁኬሽን ኤንድ ስኪልስ ንዑስ አካል ወይንም subsidiary የሆነውን ቪዥነሪ ሶሉሽን የረጅም ዓመት የውበት ኢንዱስትሪ ቆይታ ካለውና ከ2500 በላይ ባለሙያዎች ካፈራው ጆርዳን ቢዩቲ አካዳሚ ጋር በመገናኘት በዘርፉ ያለውን ባለሙያዎች ተወዳዳሪነት ይጨምራል ሲሉ የጆርዳን ቢዩቲ አካዳሚ መስራችና ባለቤት አቶ እስራኤል ብርሃኑ ለብስራት ራዲዮ ተናግረዋል። ስምምነቱ ለቀጣዩ 5 ዓመታትም ይቆያል። በሀገር አቀፍ ደረጃ እውቅና ያላቸው ባለሙያዎች የሲዲስኮ መስፈርቶችን የሚያሟላ አጭር ስልጠና የሚያገኙበት አጋጣሚም ይፈጥሩላቸዋል። ከስልጠናውም በኋላ በዩናይትድ አረብ ኤምሬትስ፣ በአውሮፓና በአሜሪካ ለመስራት የሚያስችላቸውን እውቅና የራሳቸው ማድረግ እንደሚያስችላቸውም ተገልጿል። ይህ ስምምነት ኢትዮጵያ ባለሙያዎች ዓለም አቀፍ እውቅናን ይዘው ባህላቸውን፣ ብቃታቸውንና ማንነታቸውን ዓለም አቀፋዊ የሆነ የውበት ኢንዱስትሪ ላይ እንዲያንጸባርቁ ያስችላቸዋል። ሴቶች፣ ወጣቶችና ስደተኞች ያላቸውን ፍላጎት ወደ ሙያ ለመለወጥ ለራሳቸውም ሆነ ለወገናቸው አስፈላጊ የሆነ ነገር ማሟላት እንዲችሉም ያግዛል። በተጨማሪም ከሰራተኛና ክህሎት ሚኒስቴርና ከፌዴራል ቴክኒክና ሙያ ትምህርት ስልጠና ማዕከል ጋር በመተባበር በመላው ሀገር ለሚገኙ ባለሙያዎች እውቅናው ተደራሽ የሚሆንበትን አሰራር ተግባር ላይ ማዋል የዚህ ስምምነት ዓላማ የሚያመላክታቸው አካል በማስተባበር የወደፊት እቅዶችን መቅረጽና ማስተካከል ብቻ ሳይሆን እውቅና ያላቸውን ባለሙያዎች እውቅናቸውን በዓለም አቀፍ ደረጃ መዝኖ ያላቸውን ክህሎት ማረጋገጥ እንደሚችልም ገልጸዋል። ዘገባው የሰማር አለባቸው ነው።
ተመልካቾቻችን፣ ከሀገር ውስጥ የያዝናቸው መረጃዎች እነዚህን ይመስሉ ነበር። አሁን ደግሞ ከባህር ማዶ ወዳገኘናቸው መረጃዎች እናልፋለን። ግብጽና ቻይናን ጋዛን እንደገና ለመገንባት ዓለም አቀፍ ጥረት እንዲደረግ ጠየቁ።
ጥያቄው የቀረበው የግብጽ ፕሬዚዳንት አብዱልፈታህ አልሲሲ የቻይናውን ጠቅላይ ሚኒስትር ሊ ኪንግ የግብጽ አቻቸው ጠቅላይ ሚኒስትር ሙስጠፋ ማድቡሊ በተገኙበት በትናንትናው ዕለት መሆኑን የካይሮ መንግስት መግለጫ አስታውቋል። ሁለቱ ወገኖች የተኩስ አቁም ስምምነት ላይ መድረስ፣ ሰብአዊ እርዳታዎችን በአፋጣኝ መዳረሻቸውን ማረጋገጥና ለፍልስጤም ጉዳይ ፍትሐዊና አጠቃላይ መፍትሄ ላይ መድረስ አስፈላጊ መሆኑን አስምረውበታል። ከፍተኛ ባለስልጣናቱ ጋዛን መልሶ ለመገንባት ዓላማ ያለው በአረብ የተደራጀውን ፕሮጀክት ተግባራዊ ለማድረግ ዓለም አቀፍ ድጋፍን ማሳሰብ አስፈላጊ መሆኑንም ገልጸዋል። መሪዎቹ መጋቢት 4 በካይሮ በተካሄደው የአረብ ሀገራት የመሪዎች ጉባኤ ላይ የጸደቀውን የጋዛን መልሶ ግንባታ እቅድ በተግባራዊ ለማድረግ ዓለም አቀፋዊ ድጋፍ በአስቸኳይ መደራጀት አለበትም ብለዋል። እቅዱ በ6 ወር የሽግግር ጊዜ ውስጥ የጋዛን ሰርጥ ለማስተዳደር የጋዛ አስተዳደር ኮሚቴ ማቋቋምም ይጠይቃል።
የተባበሩት መንግስታት የስደተኞች ኤጀንሲ ግሪክ የጥገኝነት ማመልከቻዎችን በማገዷ ላይ ያለውን ስጋት ገለጹ።
የተባበሩት መንግስታት የስደተኞች ኤጀንሲ UNHCR በግሪክ ፓርላማ የጥገኝነት ማመልከቻዎችን የሚያስቆም የህግ ማሻሻያ ሐሙስ ዕለት ከባድ ስጋት ሲልም ገልጾታል። ማሻሻያው ከሰሜን አፍሪካ በጀልባ የሚመጡትን የጥገኝነት ማመልከቻዎች ለ3 ወራት ያግዳል፣ እናም የጥገኝነት ማመልከቻዎችን ሳይመዘገቡ እንዲመለሱ ያደርጋልም ሲሉ ኤጀንሲው ገልጿል። ጥገኝነት የመጠየቅ መብት በዓለም አቀፍ፣ በአውሮፓና በብሔራዊ ህጎች የተደነገገና ወደ ሀገር ውስጥ እንዴትና የትም ቢመለሱ ለሁሉም ሰው የሚተገበር መሰረታዊ የሰብአዊ መብት ነው ሲል ኤጀንሲው አክሏል። ኤጀንሲው ሰዎች ለህይወታቸው ወይንም ለነጻነታቸው ወደሚያሰጋ ስፍራ መመለስ የማያዳግም መርህ ይሰጣልም ሲሉ አስጠንቅቀዋል። መንግስታት ከዚህ ጠቃሚ የዓለም አቀፍ ህግ መርህ ሊያፈነግጡ አይችሉም ሲሉም ኤጀንሲው አስምሮበታል። የተባበሩት መንግስታት የስደተኞች ኤጀንሲ በቅርቡ በጋቮርድ እና በቀርጤስ የገቡት ሰዎች የተፈጠረውን ጫና አምኗል። ነገር ግን የአንድ ሀገር ድንበር መቆጣጠር ከዓለም አቀፍና ከአውሮፓ ህግ ጋር የተጣጣመ መሆን አለበት ሲልም አሳስቧል። እንደ ግሪክ ያሉ የግንባር ቀደም አገሮች ለመደገፍ በአውሮፓ ህብረት ውስጥ ጠንካራ ትብብርና የኃላፊ መጋራት እርምጃ እንዲወሰድም ጠይቋል።
ተመልካቾቻችን፣ እስካሁን ስትከታተሉት የነበረው ከተወዳጁ ጣቢያችን ብስራት ዩቲዩብ ቻናል ወደ እናንተ ሲደርስ የነበረው የመረጃ ሰዓታችንን ነው። መረጃዎቹን ወደ እናንተ በማድረስ እኔ ሰብል አበበ ከእናንተ ጋር የጋራ ቆይታ አድርጌ ነበር። መልካም ቆይታ።